إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فقال سبحانه وتعالى: إنما المؤمنون إخوة. በቅድሚያ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ በተከበረ መስጂድ ውስጥ ስላገናኘን ለሱ ታላቅ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል ዛሬ ነፍሴንም እናንተንም ለማስታወስ የምፈልገው የሰው ልጆችን ሁላ የሚያስተሳስር፣ የሚያፈቃቅር፣ የሚያከባብር ስለሆነው ነገር ነው። ከአንድ እናት ማህፀን የወጡ ልጆች እርስ በእርሳቸው ሊጋጩ ሊገዳደሉ ይችላል። ምን ያ የሚያስተሳስራቸው ነገር ከሌለ የአንድ ሀገር ልጆች ሊገዳደሉ ይችላሉ። በአንድ መስጊድ የሚሰግዱ ሰዎች፣ በአንድ ቤተክርስቲያን የሚጸልዩ ሰዎች እርስ በእርሳቸው ሊጠፋፉ ይችላሉ። ምን ከሌለ በመካከላቸው የሚያስተሳስራቸው እሴት ከሌለ፣ value ከሌለ የሚያስተሳስራቸው ነገር። አላህ ስብሓነሁ ወተዓላ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። አላህ ስብሓነሁ ወተዓላ ይህን ኡማ ታላቅነት ታላቅ ህዝብ መሆኑን ሲያረጋግጥ በሶስት ነገሮች ነው። በሶስት ነገሮች ታላቅ አድርጓቸዋል። የመጀመሪያው ምንድነው? በማዕሩፍ ታዛላችሁ አለ። እሴት የምንለው ይሄ ነው። ማዕሩፍ በሙእሚኖች መካከል የታወቀና ጥሩ በሆነ በመልካም ነገር ታዛላችሁ አለ። እንደዚሁም ከሙንከር ትከለክላላችሁ። ሙእሚኖች አጸያፊ የሚሉትን ነገር እናንተ ትከለክላላችሁ። ያ እናንተን ያስተሳስራችኋል። ለምሳሌ አንድ ኢትዮጵያዊ ወንድ ኢትዮጵያዊ ሴት ብሎ ያገኘውን አያገባም። ለምን አያገባም? በሁለቱ መካከል የሚያስተሳስራቸው ባህል፣ እሴት መኖሩን check ያደርጋል። ያን ካላደረገ ዝም ብሎ ብቻ ስላማራችሁ ቢጋባ በሳምንት ውስጥ ይፋታሉ። ለምን? እሱ ከቤተሰቦቹ ከፍተኛ ቦታ የሚሰጡት ነገር አለ። ከልጅነት ጀምሮ እየቆነጠጡት ይሄ ነገር ጥሩ አይደለም፣ ይሄ ጥሩ ነው፣ ይሄ እንዲህ ነው ብለው ያሳደጉበት ነገር አለ። እሷም ልክ እንደዚሁ አለ። ይሄ ጥሩ ነው፣ ይሄ መጥፎ ነው ተብላለች። ሁለቱ የሚጋጭ ከሆነ አንድ ቤት አብረው ሊኖሩ አይችሉም። ሁለቱም አይስማማ ከሆነ በሱ ቤተሰብ መካከል በጣም ነውር የሆነ ነገር እሷ ቤተሰብ ዘንድ ደግሞ ችግር የሌለው ከሆነ ምንም ነውር ካልሆነ አብረው ሊኖሩ አይችሉም። ስለዚህ ኢትዮጵያዊ ሲባል በኢትዮጵያዊነት የሚያገናኝ ነገር አለ። ያ ነገር ከሌለ ኢትዮጵያዊነት አበቃ ማለት ነው። ሙስሊሞች ሲባል በሙስሊምነት የሚያስተሳስረን ያ ነገር አለ። እሱ ከሌለ ዋጋ የለም ማለት ነው። ዝም ብለን ነው ስም ብቻ መሐመድ አህመድ ሊሆን ይችላል። የሰው ሰው ሙስሊም ነው፣ ኢትዮጵያዊ ነው፣ ጉራጌ ነው፣ ኦሮሞ ነው፣ አማራ ነው የሚባለው ማንነቱ ነው። ያ ማንነት ከሌለ ዋጋ የለም። ሙስሊም ነኝ ይላል አንድ ሰው፣ ግን ኸምር መጠጣት ሐላል ነው ካለ፣ ሰላት መስገድ አያስፈልግም ካለ ይሄ ሰውዬ ሙስሊም ነው ወይ? አይደለም። ምክንያቱም ሙስሊሞች ቦታ የሚሰጡትን ሰላት ቦታ ካልሰጠ፣ ሙስሊሞች የሚጸየፉትን ኸምር ካላወገዘ ይሄ ሰውዬ ሙስሊም አይደለም። ከሙስሊሞች ጋር አብሮ ሊኖር አይችልም። ይሄ እሴት የሚባለው value የሚባለው ይሄ ነው። ከልጅነት ጀምሮ ቤተሰቦቻችን መስጊድ ስንመጣ ሸኾች የሚያስተምሩን በቴሌቪዥን፣ በሬዲዮ፣ በጓደኛ እየገባ እየተሰገሰገ ያደገ ነገር ነው። አሁን ያለው ትልቁ ቀውስ ምንድነው? በሚዲያ በተለያየ መልኩ ልጆቻችን የተለያየ እሴት እያዳበሩ እየመጡ ነው። የራሳቸው እሴት እያዳበሩ ነው። የራሳቸው value ቤተሰቦቻቸው የማያውቁትን ነገር ፊልም በሚያዩበት ሰዓት እዛ ፊልም ላይ በፊልሙ በጣም ጥሩ ነገር ብሎ የሚናገረው ነገር አለ።
በጣም ቆንጆ ፍቅር ብሎ መሳሳም፣ በራቆቷ ትሄዳለች፣ ውበቷን ታሳያለች። የተለያየ ስለ ፍቅር ይገለጻል። በእኛ ደግሞ ባህላችንም ይሁን በእስልምና ነውር የሆነ ነገር፣ በጣም አስጸያፊ የሆነ ነገር። ስለዚህ የኔ ልጅ በእንደዚህ አይነቱ መልኩ ካደገ በስመ ሙስሊምና የኡስታዝ ልጅ ስለሆነ የሆነችን ሙስሊም ሴት ቢያገባ አብሮ ሊኖር አይችልም። የእሷ አባት ወላጆቿ ይሄ ሐራም ነው፣ ነውር ነው፣ መጥፎ ነው ብለው አሳድገዋታል። እሱ ግን በፊልም ነው ያደገው። ዛሬ ብዙዎቻችን በስራ busy ሆነን በንግድ busy ሆነን ልጆቻችን ሌላ ማንነት ይዘው እየወጡ ነው። Value የሚሰጡት ነገር ለሌላ ነገር ነው። ለብዙ ነገር ሰዎች value ይሰጣሉ። ለብዙ ነገር ማንኛውም ሰው ለጌታው ቦታ ይሰጣል። ጌታዬ ለሚለው አዎ ይሰጣል፣ አይሰጥም አይባልም። ለእምነቱ ቦታ ይሰጣል። ዝርዝር ውስጥ ግን ሲገባ ይለያያል። በተለይ በተለይ በአንደኛ ደረጃ ቦታ የሚሰጠው ነገር አለ። ሁሉም ሰው የሁላችንም የቤት ስራ ነው። በአንደኛ ደረጃ ቤት ቦታ የምትሰጠው ምንድነው ብለን ራሳችን ጠይቅ። ለምሳሌ ውዷ ባለቤትህ አንደኛ ደረጃ የምትሰጠው ነገር አለ። እሱም ከእሷ ያን ከነካህባት አበቃ፣ አንተ ጠላት ነህ ለእሷ። እወድሻለሁ፣ አፈቅርሻለሁ ብትል ዋጋ የለም። ማወቅ አለብህ። ምንድነው ባለቤቴ ትልቅ ቦታ የምትሰጠው? ዲንን ነው ከፍተኛ ቦታ የምትሰጠው። ለብዙ ነገር ቦታ ትሰጣለች፣ ግን በአንደኛ ደረጃ ለቤተሰቧ ነው፣ ለነፍሷ ነው፣ ለማን ነው የምትሰጠው? አንዳንድ ሴቶች ለቤተሰቦቻቸው ነው። እንደፈለክ ወርቅ ብታለብሳት ኢማን ቢኖርህ ደንታ የላትም፣ ቤተሰቦቿን እስካላከበርክ ድረስ። ቤተሰቦቿን ማትዘይር ከሆነ እነሱም ማታከብር ከሆነ ምንም ቦታ የለህም። ለሷ አንደኛ ቦታ ምንድን ነው? ቤተሰብ ነው። ወንድም ልክ እንደዚህ ነው። አንደኛ ቦታ የሚሰጠው ነገር አለ። ዲን ሊሆን ይችላል። ይሄ እንግዲህ አላህ ያወቀው ነው። አብዛኛው አንደኛ ቦታ የሚሰጠው ገንዘብ ነው። የታወቀ ነው። በአሁን ሰዓት ገንዘብ የመጀመሪያ ነው። ወንዱም ሴቱ ገንዘብ ከሰጣት ትወደኛለህ፣ ታፈቅረኛለህ። ገንዘብ ማሰጣት ከሆነ ምንም። ወንዱም ልክ እንደዚህ ነው። የመጀመሪያ ገንዘብ ነው ትልቅ ቦታ ያለው። ይሄ ከየት መጣ? ከቤተሰብ ጀምሮ የገንዘብን ትልቅነት የገንዘብ አስፈላጊነት ቤተሰብ እየነገረን ያደግ ነው። ገንዘብ በጣም አስፈላጊ ነው፣ አንገብጋቢ ነው፣ አንገብጋቢ ነው እየተባለ በደንብ ተነግሮናል። መስጊድም ስንመጣ መድረሳም ስንሄድ ጀማዎች ውስጥ ስንገባም ገንዘብ ካለን ክብር ይሰጠናል። ገንዘብ ያለው ሰው ክብር አለው ከሼክ የበለጠ። ከዛው ልጆች ምን ይላሉ? ለካ ከፍተኛ ቦታ ያለው ምንድነው? ገንዘብ ነው። የተጣላ ሰውን አንድ ሼክ ገብቶ ላስታርቅ ቢል ቁርአን ቢቀራ የሚሰማው የለም። ባለ ሀብት ከገባ ግን ወዲያው ይታረቃሉ። ሀብታም ትልቅ ሀብታም ቁጭ ብሎ ካለ ኑ ካላቸው ይመጣሉ። ዛሬ ብዙ የተጣሉ ሰዎችን አንድ ሼክ መጥቶ ኑ ላስታርቃችሁ ቢል የሚመጣ የለም። አንድ ትልቅ ሀብታም ግን ቢጠራቸው ሁሉም ይመጣሉ። በአንድ ላይ ተሰልፈው ነው የሚመጡት፣ ሀብታም ብቻ ይሁን። ስለዚህ ልጆች ያሉ ይሄን ነገር ከፍተኛ ቦታ ያለው ለካ ገንዘብ ነው። ቲቪም ሲመለከቱ real estate ያሉ ደስ ደስ የሚል ያለቀለት real estate በቃ ገብተህ እግርህን ዘርግተህ ብቻ መተኛት ነው። መናፈሻ አለው፣ ዋና አለው፣ መኪና ማቆሚያ አለው። ግን ዋጋው እንደዚህ ብር ነው የምታገኘው በገንዘብ ነው። ሁሉን ነገር የሚገዛው ለካ ገንዘብ ነው። ምርጥ መኪና ያሳዩና መጨረሻ ላይ ዋጋው እንደዚህ ነው፣ እንደዚህ ፕሮግራም አለ፣ መግቢያው እንደዚህ ነው፣ በብር ነው። ሁሉ ነገር ገንዘብ ገንዘብ። ሙሐደራ አለ፣ መግቢያው በገንዘብ ነው ከተባለ ስለዚህ ሁሉ ነገር የሚያደርገው ማን ነው? ገንዘብ ነው። ታዲያ ጌታ ማለት ምን ማለት ነው? ጌታ እኮ ማለት ሁሉ ነገር የሚያደርግ ማለት ነው። ሳያውቀው የአላህን ቦታ ገንዘብ ገባ ማለት ነው። እሱ ሳያውቀው ነው፣ ልጁ ሳያውቀው። ትዳር ለማድረግ ብትፈልግ የፈለክ የሀብታም ሴት ቆንጆ የ18 የ13 ዓመት ትሁን ብር ካለ ይሰጥሃል። ታዲያ ሚስትም በገንዘብ የሚገኝ ከሆነ አሊሞችንም በገንዘብ ምገዛ ከሆነ መስጊድም ምሰራ ከሆነ ሁሉ ነገር በገንዘብ ከሆነ ምን ይላል ታዲያ? ሳያውቀው እኮ ነው፣ ሳያወራ ገንዘብን ይፈልጋል ከሁሉም በፊት። በቃ ትምህርት የሚማረው ለገንዘብ፣ ኪታብ የሚቀረው ለገንዘብ፣ ሁሉ ነገር ለገንዘብ። ለምን ሁሉን ነገር የሚያደርገው ገንዘብ ነው። ምዕራባውያኖች ይሄን ነው የሚያደርጉት። አላህ የሚለው ቦታ ገንዘብን ለመተካት። Materialist ማለት ይሄ ነው። የካፒታሊስት system ማለት ይህ ነው። ሰዎች ሳያውቁ ጌታቸውን ገንዘብ እንዲያደርጉ ዝም ብለው መስጊድ ገብተው ጎንበስ ቀና ይላሉ እንጂ ጌታቸው ግን ገንዘብ ነው። ሁሉ ነገር አላህ ያደርጋል የሚለው ነገር የለም። ሳያውቁት ወጥቷል። የሚያደርገው ገንዘብ ነው የሚለው ውስጣቸው ገብቷል። ሳያውቁት ነው። ቁጭ ብለው ዝም ብለው ቴሌቪዥን ሲመለከቱ ሬዲዮ፣ ቴሌቪዥን፣ ሁሉ ነገር እንደዚህ ሲያዩ ቤት ቁጭ ብሎ ወሬ ሲወራ ስለ ገንዘብ ነው የሚወራው። የገሌ ቤተሰብ እኮ አላህ ወጣላቸው ብሎ ቤተሰብ ምንድን ነው ልጅ ያዳምጣል። ሀብታም እኮ መጥቶ ልጃቸውን አገባና ቤት ተገዛላቸው፣ ይሄ ተደረገላቸው፣ ይሄ ተደረገላቸው ይላል። ኧረ ጉድ ነው። ስለዚህ ስኬት ማለት ምን ሆነ ማለት ነው? አሁንም ገንዘብ ሆነ። ምን ለማለት ነው? አሁን ዓለም ላይም ይሁን ኢትዮጵያ ውስጥ ሰዎችን የሚያስተሳስረው value ትልቁ ገንዘብ እየሆነ ነው። አላህ ግን ትልቅ ነገር ያለው የነበረው ኢማንን ነበረ። ኢማን ነበረ፣ ሲድቅ ነበረ፣ ሀያ ነበረ፣ እኹዋ ነበረ፣ ወንድማማችነት ነበረ። አላህ ያለው የሙስሊሞች እሴት ምንድነው? ሲድቅ ነው። ወኩኑ ማሳዲቂን ከእውነተኞቹ ነው። ኢማን ነው፣ አላህን መፍራት ነው፣ ፍትሃዊነት ነው። እነዚህ ትልልቅ እሴቶች ሁላ እልም ብለው ጠፍተዋል። አሁን እየጠፉ ነው በየጊዜው። ስለዚህ እንደ ሙስሊምም ይሁን እንደ ኢትዮጵያ ተሳስረን የምንኖረው ታላላቅ እሴቶቻችንን ስንጠብቅ ነው። እነሱ ከሌሉ የለንም። በቃ የምትወደው ከአንድ እናትና አባት ወጥተህ እኮ ወንድምህን ትተህ ባዳ ለምን ትወዳለህ? ወንድምህ ሳንቲም ሲጠይቅ አልሰጥም ብለህ ለባዳ ሄደህ እኮ ትሰጠዋለህ። ለምን? ከዛ ሰውዬ ጋር የሚያስተሳስር እሴት ስላለ እሴቱ ነው የሚያደርግ። ኢማን ካለህ ወንድምህ ኢማን ከሌለው ያ ኢማን ያለው ባዳ ለአንተ ቅርብህ ነው። እሴቷቸው አንድ አይነት ስለሆነ ነው። እሴቱ አንድ አይነት ስለሆነ ነው። ስለዚህ የሚያስተሳስረን ነገር ኢማን መሆን አለበት፣ ማዕሩፍ ነገር መሆን አለበት ነው። ስለዚህ አላህ ሱብሓነሁ ወተዓላ የእናንተ ታላቅነት አለ ኸይረ ኡማ በምንድን ነው? በምን የተለ ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ አለ። ማዕሩፍ በሆነ አላህ በሚወደው ሙእሚኖች የሚያውቁት የሆነ በጥሩነቱ ያን ነገር ታዛላችሁ። ይሄን እሴት በማህበረሰብ ውስጥ ትከታላችሁ። ወተንሀውነ አኒል ሙንከር አስጸያፊ ነገር ትከለክላላችሁ። ቤት ውስጥ በየቦታው ይሄ መጥፎ ነው፣ ይሄ መጥፎ ነው ትላላችሁ። ያ ነው እናንተን ትልቅ የሚያደርጋችሁ። ዓለም ሁሉ ይወዳደራል። አውሮፓውያኖች እኛ የበላይ ነን፣ አሜሪካ የበላይ ነኝ፣ ጎሳ ከጎሳ ብሔር ከብሔር እኔ የበላይ ነኝ የበላይ ነኝ ሲል አላህ እናንተ ናችሁ የበላይ፣ ግን በዚህ በሶስት ሸርጥ፣ ይሄን ሶስት ሸርጥ ካሟላችሁ እናንተ ናችሁ የበላይ አለ። አለበለዚያ አይደለም። በማዕሩፍ የምታዙ ከሆነ፣ ከሙንከር የምትከለክሉ ከሆነ፣ ወቱእሚኑነ ቢላህ በአላህ የምታምኑ ከሆነ እነዚህ ሶስት ነገር ካለ ታላቆች ናችሁ እናንተ አሉ ወይ ነው። እኛን ይሄ ነው ወይ ያስተሳሰረን? ሶሺዮሎጂስቶች ምን ይላሉ? ኢትዮጵያ ውስጥ ሙስሊም ማህበረሰብ አለ ማለት ይከብዳል ይላሉ። ሙስሊሞች አሉ፣ ግን ብሔረሰቦች ይኖራሉ እንጂ ሙስሊም ማህበረሰብ አለ ወይ ይላሉ። ምክንያቱም አንድ ማህበረሰብ የሚባለው የሚያስተሳስረው ነገር ሲኖር ነው። ለምሳሌ አንድ ብሔር ስንል ያ ብሔር ቋንቋ አለው፣ የራሱ ቋንቋ የሚናገርበት፣ የራሱ ባህል አለው፣ አለባበስ አለው፣ የራሱ የተለያዩ ስርዓቶች አሉ፣ የራሱ ታሪክ አለው፣ ታላላቅ ሰዎች ብሎ የሚያከብሩት አለው፣ የራሱ እሴቶች አሉት፣ የተለያዩ ነገሮች። እናንተ ሙስሊሞች ቆይ አንድ ማህበረሰብ እንድንላችሁ የራሳችሁ ቋንቋ አላችሁ ወይ? ማንነት አላችሁ? የሚያስተሳስራችሁ ማንነታችሁ ምንድን ነው? ቋንቋ አላችሁ ወይ እናንተ ብለው ያነሳሉ። ልብ በሉ፣ ጥያቄያቸው ግብጾች ማለት ነው። እስልምናን ሲቀበሉ ወደ አረብኛን ቋንቋ ቶሎ ተማሩ። ለምን? ማንነት እኛ እስላማዊ ማንነት እንፈልጋለን ስላሉ። ሌላ ቋንቋ እኮ ነበራቸው፣ የራሳቸው ቋንቋ አለ። ግብጾች ሌላ ቋንቋ አላቸው፣ አረቦች አይደሉም እነሱ። ግን አረብኛ ቋንቋ የአረቦች አይደለም። አሁን ቁርአን ወርዶበት የሙስሊሞች ቋንቋ ሆኗል። ከቁርአን ጋር የምንግባባበት የዓለም ሙስሊሞችን የሚያስተሳስር ቋንቋ ስለሆነ ብለው አረብኛን ተማሩ ቶሎ ብለው። ማንነት ስለሆነ ቋንቋ ማንነት ስለሆነ አረብኛ ቋንቋ እንደ ሌላ ቋንቋ አይደለም። No ሉገቱል ቁርአን ቁርአን የወረደበት ነው። የሙስሊሞች ማንነት ነው የሚያስተሳስራቸው ነው። በባዶ አይደለማ። ማንነት ስትል የሚጨበጥ የሚዳሰስ ነገር መሆን አለበት። ልጅህ አንተ ጉራጌ ነህ ኦሮሞ ነህ ስትለው እኮ የምትሰጠው ነገር አለ አይደል? ጉራጌ ነህ ስትለው ጉራግኛ ቋንቋ፣ ባህል፣ አበላል፣ ምግብ አለ፣ ክትፎ አለ፣ ምን አለ የራሱ። ሀደሬ ነው ስትለው የራሱ ባህል አለው። መሶቦች፣ የተለያየ ቅርጻ ቅርጾች አሉት፣ ቋንቋ አለው፣ የተለያየ። ሙስሊም ነህ ስትለው ይሄን ማንነት መስጠት አለብህ። ከሌለ ዋጋ የለው።
ይሄን ማንነት ካልሰጠነው ውሸት ነው። ሙስሊም ማህበረሰብ ሙስሊም ወንድማማችነት የለም፣ የብሔር ነው። ለዚህ ነው የሆነ ቦታ ሰብሰብ ስንል ከሙስሊምነት የበለጠ የሚወጣው የብሔር ማንነታችን ነው። ሐቁ ይሄ እኮ ነው። እኛ ግልጽ አናወራም ብለን ነው እንጂ በመሻይኾች መካከል በዱዓቶች መካከል ሲገናኙ የሚያቀራርባቸው ከእስልምና የበለጠ ብሔራቸው ነው። አስተሳሰባቸውም አብዛኛው የብሔር ነው። በብሔር ነው የተቀረጹ ሰዎች። ያ መጥፎ ነው እያልኩ አይደለም። እኔ የመጀመሪያ ማንነታችን እስልምና ነው። ከዛው ነው ሌላው ማንነት። አይጋጭም፣ ግን ቅደም ተከተል ሊኖረው ይገባል። የመጀመሪያው እስላማዊ ማንነት ነው። ከዛው የብሔር ማንነት አለ፣ ኢትዮጵያዊ ማንነት አለ። ሁሉም አብሮ ይሄዳል። ግን እስላማዊ ማንነት ተጥሎ በሌላ ማንነት ላይ ከተሰባሰብን የለም ማለት ነው። ሙስሊም ማህበረሰብ የለም። ስለዚህ ይሄ ደግሞ የእኛ ታላቅነት የሚወሳው በዚህ ነው። ኢስላማዊ ማንነታችን ስንጠብቅ ነው። በተለይ ዛሬ ኢትዮጵያ የሚያድናት ኢስላማዊ ማንነት ነው። ኢስላማዊ ማንነት ታላቅ ማንነት ነው። ለፍትህ ትልቅ ቦታ ይሰጣል። ካፊርና ሙስሊም ተጋጭቶ ቢመጣ ፍትህ ላለበት ፍረድ ነው የሚለው እስላማዊ ማንነት። እንደ ሌላ ማንነት አይደለም፣ ጭፍን አይደለም። ሐቁ ካፊሩ ጋር ከሆነ ለሱ ወስንለት፣ ለሱ ፍረድለት። ለካፊሩ ሐቁ እሱ ጋር ስላለ ከፍትህ ጋር ሁኑ ነው የሚለው እስልምና፣ ከእውነት ጋር ሁኑ ነው የሚለው። ይሄ ነው እሴት የሚባለው ማንነት። ስለዚህ ልጆቻችን ይህን ማስተማር ሁልጊዜ ከሐቅ ጋር እንዲሆኑ፣ አትዋሽ ልጄ፣ የፈለገ ነገር ቢሆን እንዳትዋሽ፣ እውነት ተናገር፣ ካጠፋ አጥፍቻለሁ፣ ውሸት እንዳትዋሽ፣ ለማንም እንዳትወግን፣ ለሙስሊም ለክርስቲያን አይደለም መወገን ያለብን፣ ለሐቅ ነው ለእውነት ነው መወገን ያለብን። ይሄ እስላማዊ ማንነት ከሌላው የሚለየው ይሄ ነው። ከአላህ ነው የመጣው ይሄ ማንነት፣ እሴቶቹ ከአላህ ነው የመጣው። ሌላው ማንነት ግን ጥሩም ነገር አለው፣ መጥፎም ነገር አለው። በማን ይበጠራል? በእስላማዊ ማንነት ይጸናል። በእስላማዊ ማንነት ተጣርቶ መፈተሽ አለበት። ጥሩ ከሆነ ይቀበለዋል፣ ጥሩ ያልሆነ ይተዋል። ለምሳሌ በኢትዮጵያኖች ታላቅና ታናሽ መከባበር አለ። ይሄ ከእስላማዊ ማንነት ጋር ይሄዳል፣ ይቀበላል። ሀያ የሚባል ነገር አለ። ሴት ልጅ ትሸፋፈናለች። አሁን ጠፋ እንጂ በኢትዮጵያ ባህል ኢትዮጵያዊ ሲባል ሴት ልጅ መሸፋፈን ነው። አሁን እየጠፋ ነው ያለው። ያ ማንነት መጠበቅ አለብን። ለምን? ከእስልምና ጋር መሄድ ስለሆነ። መጥፎ ደግሞ ባህል የሚባል አለ። ጠንቋይ ቤት መሄድ፣ ይሄ ከእስላማዊ ጋር ማንነት አይሄድም። ከንፈር መዘልዘል፣ ከንፈር እንደዚህ ቆርጠው ሸክላ የሚከቱ አሉ። ጆሮአቸው እንደዚህ ዘልዝለው የሚከቱ አሉ። No፣ ይሄ አይሆንም። ሕፃን ልጅ ሲወለድ ትልቅ እንጀራ ጋግረው እዛ ላይ የሚያንከባሉ አሉ። ለወደፊት እንጀራ ይወጣለታል ብለው እነዚህ no፣ ይሄ አይሆንም ነው። ይጣራል ማለት ነው በእስላማዊ ማለት ነው። በእስላማዊ ጋብቻ ላይ ልክ እንደዚህ ነው። ጋብቻ ላይ ከኢስላም ጋር ማየት ጋብቻዎች አሉ። እነዛን ነው እንጂ ባህላችን እንተው ማንነት እንተው አይልም ነው። እንደሌላ አይደለም። ሙስሊም ለመሆን ከፈለግ ኢትዮጵያዊ ማንነትን የብሔር ማንነትን ጥለህና አይልም ነው። ጥለህና አይደለም የሚለው አምጣው ሁሉ ኢስላማዊ ማንነት ስልጣኔ ስለሆነ እንደውም ባህልህን ቋንቋህን ያሰለጥነዋል። በእስልምና ሁሉም ቋንቋ የተከበረ ነው። ሁሉም ቋንቋ ግን አረብኛ ቋንቋ ሉገቱል ቁርአን ሆኗል። ይሄ አንደኛ ነው፣ ወደድንም ጠላን የአላህ ከላም ወርዶበታል ቁርአን። ሰላት የምንሰግደው ቁርአን እየቀራን ነው። አላህ መረጠው። የኽሉቁ ማ የሻ ወየኽታር። አላህ የፈለገውን ይፈጥራል፣ የፈለገውን ይመርጣል። መብቱ ነው። አረብኛም ቋንቋ መርጧል። በአደባባይ ልትናገር ይገባሃል። አረብኛም ቋንቋ አላህ መረጠ። ከሰዎች ሁሉ መርጦ ነቢያቶችን ታላቅ አድርጓል። ወልዮችን ሳሌዎች ከፍ አድርጓል። ከምድር ሁሉ መርጦ መካ መዲናን አቅሳል ታላቅ ምድር አድርጓል። ምርጫው ነው፣ አላህ መረጠ። መብቱ ነው። ከወራት ረመዳንን አስበለጠ። ከሌሊት ሌለተል ቀድርን አስበለጠ። ከቀናት አሸራ ዙልሒጃን እነዚህ ታላቅ ቀናቶች ናቸው ብሎ የዙልሒጃ 10 ቀናትን አደረገ። መብቱ ነው፣ የአላህ ነው። ከቋንቋ ደግሞ አረብኛ ቋንቋ መረጠ። ሌሎቹ መጥፎ አላለም። ግን አንደኛ ቋንቋ ማለት ልጅህን ልታስተምረው ይገባል። አረብኛ ቋንቋ ዝም ብሎ ቋንቋ አይደለም፣ ከሌላ ቋንቋ ይበልጣል። አዎ ለክርስቲያን መንገር አለ። ለምን ቁርአን ወርዶበታል? የአረብኛ ቋንቋ መዳከም የቁርአንን ማዕና መርሳት ማለት ነው። አረብኛ ቋንቋ ካላወቅን ቁርአንን እንዴት እንረዳለን? ስለዚህ ከዲናችን ጋር ከፍተኛ ትስስር አለው። አዎ እንዲህ ስንል አንዳንድ ሰዎች የሚያነሱት ጥያቄ አለ። ምንድን ነው የሚሉት? መመለስ ያለበት ክርስቲያን ወንድሞቻችን፣ እኛ እኮ ክርስትናን ስንቀበል በአማርኛ ተርጉመነው ነው። እናንተም ቁርአንን በአማርኛ ተርጉሙትና አረብኛን ተውት የሚሉት ነገር አለ። ይለያያል። እናንተ ክርስትናን ወደ አማርኛ የወሰዳችሁበት ምክንያት ተውራትና እንጂል በወረደበት ቋንቋ የለም መጽሐፍ የላችሁም እናንተ። ትርጉም ያለው ለትርጉም ትርጉምማ አማርኛም አለን ብላችሁ የወሰዳችሁ። Original የወረደበት ቋንቋ ቢኖር ኖሮ እሱን ነበር የምትይዙ። እኛ original የወረደበት ቋንቋ ነው ያለን። እንዴት እንቶ original እያለ ወደ ኮፒ እንዴት እንሂድ? ምክንያቱም አንዳንዶቹ ምን ይላሉ? ለምን አረብኛን ቋንቋ ሙስሊሞች ትናገራላችሁ? አረብኛ የአረቦች ነው፣ እኛን አረብ አታድርጉ የሚል አለ። ስማችሁንም ኢብራሂም ከምትሉ አብርሃም በሉት በአማርኛ ያው ነው፣ ኢብራሂም የአረብ ነው፣ እንደዚህ የሚሉት ነገር አለ። No አይደለም። እኛ በዚህ አይደለም፣ የስም ችግር አይደለም ያለው፣ ችግር የለም። አብርሃም ቢባልም ችግር የለም። ግን አረብኛ ቋንቋ የፈለግንበት ምክንያት ቁርአን የወረደው original ኡ በአረብኛ ነው። እኛ ትርጉም ከምንመለከት አላህ ራሱ የተናገረውን በቀጥታ መገናኘት እኛ እንፈልጋለን። ሰላት የምንሰግደው በአረብኛ ነው፣ በአማርኛ መስገድ አንችልም። አላሁ አክበር ብለን እጅግ አዛኝ ሩህሩህ በሆነው በጌታችን ስም ለዓለማት እንዲያል መስገድ እንችላለን? አንችልም። Original ቋንቋ አለ። ለዚህ ነው ዓለም ሁሉ የተስማማበት ደግሞ ምንድነው? ትርጉምና original ነገር አንድ አይደለም። ቁርአንና ትርጉሙ አንድ አይደለም። በአማርኛ የተተረጎመው ቅዱስ ቁርአን የተባለው ይሄ ቁርአን ነው ማለት አይቻልም። ትርጉም የሰው ስራ ነው። ተርጓሚው ሊሳሳት ይችላል። የራሱን ሀሳብ ሊጨምር ይችላል። እንደገና አማርኛ ቋንቋና አረብኛ ቋንቋ የአነጋገር የራሱ ስልት አለው። እያንዳንዱ ቋንቋ የራሱ ስልት አለው። ሁሉም ቋንቋ የራሱ ዘይቤ አለው። አንዳንዱ ቋንቋ ላይ ለምሳሌ ወንድና ሴት የሌለበት ቋንቋ አለ። የወንድ የሴት የሚባል የፐርሺያ ቋንቋ ለምሳሌ ወንድ ሴት የሚባል የለም፣ አንድ ነው። ጾታ የለም ቋንቋ ላይ። ልብ በል። ባህሳ የማሌዥያ ቋንቋ የወንድና የሴት ያው ነው። ውጭ ማን ይጠብቅሃል? ወንድም ይሁን ሴት በአንድ ቃል ነው የሚገለጸው። አረብኛ ስንመጣ የወንድ የሴት አለ፣ የሁለት አለ፣ የሶስት አለ። ለምሳሌ እንግሊዝ አለ። እንግሊዝኛ ላይ singular እና plural ነው፣ ለአንድና ለብዙ ነው። አረብኛ ግን ለአንድ አለ፣ ለሁለት አለ፣ ለብዙ አለ፣ ከሁለት በላይ ላለው ደግሞ አለ። ስለዚህ ወደ ሌላ ቋንቋ ሲተረጎም ያ ቋንቋ ውስጥ የሌሉ ነገሮች አሉ። Exactly ያን ነገር ማምጣት አይችልም። ትክክለኛውን ትርጉም ማምጣት አይችልም፣ ያቀራርባል እንጂ። ስለዚህ አረብኛ ቋንቋ ማንነታችን ነው። ልጆቻችን አረብኛ ቋንቋ መማር አለባቸው፣ ማወቅ አለባቸው። እንደዚህ እያደረግን ሌላው ሰሃቦችን ታሪክ፣ የሷሊሆችን ታሪክ፣ የነ ሰላሀዲን፣ የነ ሀሰን እንጃሞ የመሳሰሉ የሙስሊም ጀግኖችን ታሪክ ማስተማር አለብን። ማንነትህ ነው ይሄ። ልክ የኢትዮጵያዊ ማንነት ታላላቅ ሰዎች እንዳሉላ፣ የብሔር ማንነት እንዳለውላ የሙስሊም ማንነት ስንልም አለን ታላላቅ ሰዎች ብለን ያም ማስተማር አለብን። ታሪካዊ ቦታዎችን ስለ አቅሳ መንገር አለብን። ስለ መካ፣ ስለ መዲና ይሄን ታሪኩን ታሪካዊ ትልልቅ የሙስሊም ቦታዎችን ንገረው። ይሄ ነው እንጂ ዝም ብሎ በባዶ ሙስሊም ቢሆን አይሆንም ነው። ይሄን ስትነው ትልልቅ ሙስሊም ሳይንቲስቶች አሉ፣ ለዓለም ብዙ ያበረከቱ፣ የእነሱን ታሪክ፣ የትላልቅ ዑለማዎችን ታሪክ፣ የነ ኢማሙ ሻፊን ታሪክ፣ የነ ቡኻሪ፣ የነ ሙስሊም፣ የነ ኢብኑ ሩሽድ ታላላቅ ዑለሞች አሉ፣ ሳይንቲስቶች ታሪክ ንገረው። ያኔ አርአያ ያለው እኔ ማንነት አለኝ ይላል። በባዶ ግን እንዴት ማንነት አለኝ ይላል? ምንም ነገር የለው። ለምን እንዴት ወደፊት አርአያ ከሌለው፣ የሚከተለው ነገር ከሌለ እንዴት? ስለዚህ ምን ለማለት ነው? ዓለማችን ካሁን በኋላ የሚኖረው ጦርነት ይላል አንድ አሜሪካ ያጠናው ጥናት የድንበር ጦርነት አብቅቷል ይላል። ያበቃላል በድንበር መጋጨት፣ በማንነት ነው ሰዎች የሚጋጩት አለ። ለምን? ዓለም አንድ መንደር ስለምትሆን። ድሮ ሁሉም በየመንደሩ ነበር የሚኖረው። አሁን ግን አንድ መንደር ትሆናለች። ቤት ውስጥ ቁጭ ብሎ ልጅ አሜሪካዊ ይሆናል። CNN የመሳሰለውን እያየ አሜሪካዊ ልጅ ይሆናል። አስተሳሰቡ እንዳለ ማግባት የሚፈልጋት ሴት እቺ ኢትዮጵያዊን አይደለም ነጯን ነው። Open mind የሆነች ይላል። በቃ እንደዚህ ሆነች እንዲሆነች ለምን ጭንቅላቱ የገባው ትምህርት ልጄን አሜሪካ school ታስተምረዋለህ። ማንነት እየቀረጹት ነው። ይሄ ልጅ የምታስተምረው አስተማሪ በራቆቷን ነው፣ ቁምጣ ለብሳ ነው የምትገባው። ከሴት ጋር ተቀመጥ ትለዋለች። አብረህ ቁጭ በል እንዲመራጭ እኮ ጉድለት ነው ትለዋለች። ከሴት አለመቀመጥ psychological problem ብላ ነው የምትነግረው። ጭንቅላት ተጎድቷል ማለት ነው፣ በሽተኛ ነው የምትለው። እየቀረጹት ነው። እኛ ይሄን ዝም እያልን አይደለም። በቃ ብር ስላለን ምርጥ የሀብታም ትምህርት ቤት ብለን እናስተምራለን። እዛ ቁርአን ነው የሚማረው፣ ሐዲስ ነው የሚማረው፣ ማንነት ነው። Value free የሚባል ነገር የለም ይላሉ ምሁራኖች። አንድ ሰው ሲያስተምር መጽሐፍ ሲጽፍ ማንነቱን ሳይጨምር ሊጽፈው አይችልም። ማንነቱን ይገልጻል። አንድ ፊልም ለምሳሌ ኢትዮጵያውያኖች ሲተረጉሙት ጌታ የሚለው ሲመጣ እግዚአብሔር ብሎ ይተረጉሙታል። አረቦች ሲተረጉሙት አላህ ብሎ ይተረጉሙታል። ማንነታቸውን ጨመሩ ማለት ነው። ደራሲ ድርሰት ሲጽፍ፣ ልቦለድ ሲጽፍ ከራሱ ማንነት ተነስቶ ነው የሚጽፈው። ፊዚክስ አስተማሪ፣ ባዮሎጂ አስተማሪ ሲያስተምር ማንነቱን ለልጆቻችን አብሮ ያስተምራል። ወደድንም ጠላን ይሰጠዋል። ስለዚህ አሁን ማንነትን የሚሰሩ ነገሮች በዝተዋል። የድሮ አባቶቻችን ታድለዋል። ልጆቻቸውን ራሳቸውን የቀረጹ ለምን ከዓለም ግንኙነት የለም። አሁን ግን ዓለም በጠቅላላ ልጆቻችን ላይ እየፈሰሰ ነው። ጭራሽ በተለይ አንዳንድ አባት ለሕፃን ልጁ ስማርትፎን ገዝቶ ይሰጣል። ትምህርት ቤት አትግዙ እየተባለ ይገዛል። በዚህ ስማርትፎን ማንነቱን ይገልጻል፣ ይቀርጻል። ልጁ ቪዲዮዎችን እየተመለከተ፣ ፖርኖግራፊ እየተመለከተ ማንነቱን እየቀረጸ ነው። አንዴ ካደገ በኋላ ልንገራችሁ፣ ቁርአን እንዲህ አለ ምን አለ ቢባል በቀላል አይሰማም፣ ይከብደዋል። ቀላል ነገር ልንገራችሁ፣ ሐሜት ምን ያህል አጸያፊ ነው በቁርአን በጣም አጸያፊ ነው። እኛ ግን ኢትዮጵያውያኖች ሐሜትን ጥሩ አድርገን አድገንበታል። አለመታደሉ ነው፣ መጥፎ ማንነት ነው። ከቤተሰብ ጀምሮ እያማን ሐሜት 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 ስላደግን እንዴት ይልቀቀን? ሲጋራ ማጨስ ግን በጣም አስቀያሚ ነው። እኛ ኢትዮጵያኖች ጋር ነውር ነው። ለምን ከቤተሰብ አሳድገው ነው። አንድ ሙስሊም አሁን ከዚህ መስጊድ ወጥቶ እዛ ጋር ሆኖ ሲጋራ ሲያጨስ ብናየው እንደነግጣለን። አንተ ሐራም አይደል እንደ ብናየው መስጊድ ውስጥ ታጨሳለህ ነው የሚባለው። ሐሜት ሲያማ ግን ብናየው ምንም አንልም። ሐሜት ችግር የለው ስላደግንበት ነው እንጂ ከሲጋራ አይብስም። ቁርአን እኮ በጣም ዘግናኝ አድርጎ ነው የገለጸው። የሞተ ወንድማችሁን ስጋ ትበላላችሁ ነው ያለው። ሐሜት የማህበረሰብ ካንሰር ነው፣ ለአንድነት ጸር ነው፣ ቆሻሻ ብሎ ያስቀመጠው ምንም ስላደግንበት። ስለዚህ ልጆቻችን መጀመሪያ በመጥፎ እሴት አንዴ ካደጉ በኋላ መስጊድ መጥቶ ሸኾች ይሄ ሐራም ነው ቢሉት አይሰማም። አድጎበታል፣ ይከብደዋል። ከዛ መውጣት በቀላሉ ሐሜት እኛ እንደከበደ ሐሜት ቡና እየተጠጣ ቤተሰብ እያወራ ነው ያደገው። ሁላችን ግልጽ ነገር ነው። ከፍ እያልን ስንሄድ በዛው አደግን። መስጊድ ገብተን ስንመጣ ሐሜት በጣም መጥፎ ነው ቢሎ ምናልባት ኡስታዙ ራሱ ይሄን ካስተማረ በኋላ ሲወጣ ሊያማ ይችላል እኮ አብሮ። ለምን አደገበታ? ምን ለማለት ነው? ከታች ልጆቻችን እንጠብቅ፣ ይሄን እሴት እናዳብር። ይሄ ነው እንግዲህ ወንድማማችነት፣ መስተሳሰር። ነገ የኔ ልጅ የአንተ ልጅ ዝም ብሎ ያማግባት ይችላል። ያን ችግር የለም ዝም ብሎ ያገባል። አሁን ግን ይከብዳል። ዝም ብሎ አንድ ሰው ሙስሊም ስለሆነች ብሎ ብቻ ቢያገባት ቤት ውስጥ ሲገባ የሚያስተሳስራቸው ነገር ምንም የለም። ሙስሊም ስለሆነች ነው ያገባት። ለእሷ ለምሳሌ ባል ማክበር የሚባል ነገር የለም። ቁጭ ብላ ፊልም ታያለች፣ አሃ ይላል። ወይም እሱ ደግሞ ማታ ሲመጣ ማለት ነው የፈለገውን ነገር ይዞ ይመጣል። ፓኬት ሲጋራ ይዞ ይመጣል። በ6 ሰዓት ይገባል እንደፈለገ። እሷ አባቷ በስነ ስርዓት በእስልምና አሳድጓታል። እሱ ግን በእስልምና አላደገም። ጺሙን ብቻ ምናልባት ሊያሳድግ ይችላል። በቃ ቀሚስ ሊለብስ ይችላል። ግን ቤት ውስጥ ሲገባ አውሬ ነው ለእሷ አውሬ። ለምን ሙስሊም አይደለም ባህሪው፣ ሸይጣን ነው። ገንዘብ በጣም ይወዳል። ህይወት ሁሉ ገንዘብ ነው። ሴተኛ ነው። ሁልጊዜ ሴት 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 ነው። ቁርአን እንቅራ ኢማን የለም። በቃ መሳሳም ምናምን 10 ነገር ፊልም ምናምን ባየው ጭንቅላቱ ቆሽሿል። ምናልባት ጂማ እንኳን ለማድረግ ከሸሪዓ ማይፈቀድ ነገር ይጠይቃታል። መንግስት አይናገርም እንጂ በአሁኑ ሰዓት ማለት ነው ኢትዮጵያ ውስጥ የፍቺ ቁጥር በጣም ከፍተኛ ደርሷል። በጣም ከፍተኛ አስደንጋጭ የሆነ ለምን ይሄ የሚያስተሳስረው እሴት ስለጠፋ ትዳርም ወዲያው ይፈርሳል። ይገባል ወዲያው ይገባል ወዲያው። ለምን የሚያስተሳስር ነገር የለም፣ እሴቱ የለም። ይሄን እሴት እንጠብቅ ለማለት ነው። ራሳችንንም ለመጠበቅ ሀገራችንም ለመጠበቅ አላህ ዘንድ ትልቅ ደረጃ ለመድረስ አላህ በሰማነው እንሰራ አድርገን አላህ ሓላችንን ያስተካክለው፣ ዱንያችንንም አኼራችንም አላህ ያስተካክለው፣ አላህ ያፋቅረን፣ አላህ ትልቅ ኡማ ያድርገን፣ ታሪክ የምንሰራ ሰዎች አላህ ያድርገን፣ የሰላም ዘቦች አላህ ያድርገን፣ የፍቅር ዘቦች አላህ ያድርገን። اللهم يا حي يا قيوم برحمتك نستغيث أصلح لنا شأننا كله، أصلح لنا شأننا كله يا حي يا قيوم ردنا إلى دينك ردا جميلا. اللهم ردنا إلى دينك ردا جميلا. اللهم اشف مرضانا ومرضى المسلمين.
اللهم اشف مرضانا ومرضى المسلمين. اللهم اشف مرضانا ومرضى المسلمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء والأموات، يا قاضي الحاجات ويا مجيب الدعوات، استجب دعانا برحمتك يا أرحم الراحمين. آمين. وسلام على المرسلين، والحمد لله.